እሺ፣ አመሰግናለሁ። የራስ ደጀን ክፍለ ጦር አባደፋር ቢትወደድ አዳነ ብርጌድ የስበር ሻለቃ ዘመቻ መምሪያ ኃላፊ ነኝ። በዛሬው ዕለት ባደረግነው የተኩስ ልውውጥ ከጠላት ጋር ጠላት እስካሁን ይበል የተባለለት ወደ 3 ምሽግ አስነቅለን ከዳባት 17 ኪሎ ሜትር ወጣ ብሎ ከሚገኘው ወቅን ዙሪያ የሆነ በተኩል ተራራ ላይ አሰቅለነዋል። መውጫ የለውም፣ መፈርጠጥም አይችልም። ሰራዊቱ እጥፍ ድርብ ሰራዊት ነው አዘጋጅተን የገባ ነው። ምናልባት ጠላት የሚሞክራቸው መሳሪያዎች ከበድ ከበድ ያሉ ናቸው። ግን በክላሽም ቢሆን አንገቱን አስደፍተን እጅ በእጅ ይዘነዋል። በጨበጣ አብዛኛው እጅ ሰጥቷል፣ ታፍኗል። አብዛኛው ደግሞ ይኸው ገና ነው በጣም ወራ እየጎተተው ይገኛል።
እሺ፣ እናመሰግናለን። እስኪ የምትጠይቀው ነገር ካለ ወንድም አለም።
እሺ፣ በጣም እናመሰግናለን። አሁን ከተሞችን የመቆጣጠር ሂደት እንደቀጠለ ነውና አሁን እየደረሰን ያሉ መረጃዎች ደግሞ ዳባትን መሀል ቀለበት ላይ ሁሉ እንዳስገቡት ነው እየሰማን ያለ። እንዴት ነው በሌሎቹ አካባቢ ያለው መረጃ? በአንተ በኩል የሚደርስ ነገር አለ?
ሙሉ መረጃ አለን። የቀጠና ትስስር ሰርተን ነው የሰሜኑን ቀጠና ወድቋል ሲል አለመሞታችን አለመውደቃችን ለማሳየት በተግባር መሬት ላይ geographically ሰርተን እያሳየ ነው ያለ። ቀለበት ብቻ አይደለም፣ ቀለበት አይደለም፣ ተጨብጧል።
በጣም እናመሰግናለን ወንድም አለም ለደረሰን መረጃ።
ይዘህ ግልጽ እንድታስብ የሚፈልገው አሁን ጠላት ለማህበረሰቡ የተለያየ የጦር መሳሪያ ወደ ከተማ እየተኮሰ ነው ይባላል። እሱ ነገር እንዴት ነው? ወደ ከተማ የሚተኩሰው ነገርስ አላቆመም ነውስ ወይስ እንደቀጠለ ነው ያለው?
ግልጽ ነው፣ ግልጽ ነው። ከዋኒ ይሄ ነገር ይህ መንግስት ላይ ብሎ ወንበር ላይ ያለ ሰውዬ ምን እያሰበ እንደሆነ አላውቅም። ህዝብን ደግፎ ትግል ይታገላል ሰው እንጂ ዛሬ ሙሉ የምን አገር ሴክተር ላይ እንደሚሰሩ አላውቅም። በከባድ መሳሪያ ጨፍጭፏቸዋል። ንጹሐንን አስሮ ረሽኗል። ይኸው ታስረው ታስረው 8 ቁጥር ተረሽነው የምናገኛቸው ንጹህ ንጹሐን ናቸው። የትግል ዓለምን አያውቁም። አርሰው የሚበሉ የሰሜን አርሶ አደሮች አብዛኛዎቹ ተጨፍጭፈዋል። ሴት ልጅ ለአስር እየተደፈረች ነው እኛ አካባቢ በመከላከያ ነው። ይህ የሚሆነው ለጊዜው ገዥ ነኝ ብሎ በሚያስበው መንግስት ተልዕኮ አስፈጻሚ ሰራዊት ነው እንደዚህ የሚሆን ያለ። ይህንስ ከዚህ ይልቅ ሌላ የወረደ መሰረተ ልማቶችን ልክ እንደ ውጭ ጠላት እያወደመ ነው የሚሄድ ያለ። ይህ መከላከያ ሰራዊት የአማራ ህዝብ አዘን በትክክል ስለደረሰ ዝም ብሎ እየተኮሰው አይመታም። አሁን ላይ እየተኮሰው አይመታም። ይሄ ትንንሽ መሳሪያ አይመታም። በከባድ ከተማ እያጠፋ ነው። አጥፍቷል ብዙ ከተሞችን ዛሬ ወቅን ላይ እንዲሁም ዳባት ላይ ወደ ጫፍ ወደ ቀይ ጫፍ ደባርቅ ብዙ ቦታ ላይ መድፍና ሞርተሮችን በሙሉ እየተጠቀመ ከተማ ደብድቧል። ይበል የተባለለት ጭፍጨፋ ነው የሚጨፈጭፍ ያለ። በአፈሙዝ የገጠመውን ጀግና ጠላትማ አይሞክረው።
እሺ ቀና በተጨማሪ እንዲያው እንዴት ነው ማህበረሰቡ ውስጥ ማህበረሰቡ ከእናንተ ጎን ሆኖ እያገዛችሁ ነው? የዛ አካባቢ ያለው ማህበረሰብ እናንተ በአውደ ውጊያ ላይ ስትሆኑ እንቅስቃሴውንስ ማህበረሰቡ የጭና ማህበረሰብ፣ የወቅ ማህበረሰብ፣ የዳባት ማህበረሰብ እንዴት ነው ያለው ለእናንተ ያለው አጠቃላይ እገዛ? እስኪ በግልጽ ንገረን።
እንደው ግርም ይላችኋል። እንደው ጥሩ አመጣችሁልኝ፣ ረስቸው ነበር። እኛ ክተት አላለም፣ ጠላትን መከላከል ነው ሊያጠፋን ስለሆነ እንከላከል ብለን የሚወጣ ነው። ግን ህዝቡ ክተት ብሎ ጥሩምባ ነፍቶ ጋጀራ ጦር ይዟል። የአድዋ ጦርነት ነው የሚመስል የዛሬው ጦርነት። የአድዋ ነው። እኔ ባልደርስም በእድሜ በፊት የአድዋ ጦርነት ነው። በገጀራ በጦር በገጀራ በጎራዴ ተሰልፎ ፋሻ ይዛ ሴቷ ውሃ ይዛ በጀሪካ ነው የምትከተል ያለች። ምንም የተጎዳ ሰራዊት ባይኖረንም ፋሻ ይዘው ውሃ ይዘው ምግብ ይዘው የሚያግዘን ህዝቡ ነው። ክተት ብሎ የወጣ ህዝብ ነው፣ እኛ አይደለንም።
እሺ፣ ሌላ ተጨማሪ ነገር ሲኖር ቀናል ከ10 ጋር ተነጋገሩና አንዳችሁ እየወጣችሁ አንዳችሁ እየገባችሁ ያለውን information ትነግሩናላችሁ። ያው እናመሰግናለን። በርቱልን፣ ከጎናችን ፋኖ በጎንደር ያለው የሚዲያ አቅርቦት አንሳውን በተመለከተ ለማህበረሰቡ ግልጽና ታማኝ የሆነ ትክክለኛ የትግል ስትራቴጂዎችን እየነደፈ ለማህበረሰቡ እውቅና እየሰጠ ያለ ተቋም ነው። ሚዲያችንም በዚሁ ልክ ነው እየሰራ ያለ። በተረፈ በርቱ። በተባበረ ክንዳችን ያው ጠላታችን እንደምናሸንፍ ባለሙሉ ተስፋ ነን። በርቱ። ላለው ነገር ግን ለሰጠን መረጃ በጥብቅ እናመሰግናለን። አይዟችሁ፣ በርቱ።
እናመሰግናለን። ድል የፋኖ።
እሺ፣ አመሰግናለሁ። ስሜ ዋሌ ይባላለሁ። የአማራ ፋኖ በጎንደር የህዝብ ለህዝብ ግንኙነት ኃላፊ ነኝ። ያው እንደሚታወቀው እንደ ፋኖ በጎንደር ዛሬ ማለትም በ06/01/2014 ዕለተ ሰኞ ከ3 ሰዓት ጀምሮ አናብስቶቹ የአማራ ፋኖ በጎንደር ሁለት ብርጌዶች ከተለያዩ የቀጠናዊ ትስስር ላይ ያላቸው አካሎች ጋር ማለትም ከአማራ ፋኖ በጎንደር እዝ ጋር በመጣመር ከፍተኛ የሆነ አውደ ውጊያ እያደረጉ ይገኛሉ። የመጀመሪያው አውደ ውጊያ የነበረው በአምባ ጊዮርጊስ ከተማ አንድ ቀበሌ ገደብዬ ላይ የፋሲል ብርጌድ ከፍተኛ የሆነ ተጋድሎ በመፈጸም ሙሉውን የገደብዬ ከተማ መቆጣጠር ችሏል። ሌላው የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር አንዱ ደግሞ ቢትወደድ አዳነ አባደፋር ብርጌድ በነ ሻለቃ ኢንጂነር ጻዲቅ ዋለልኝ የሚመራው ይህ ኃይል አሁንም ቢሆን በጭና፣ በገብሶዬ ባታ፣ በበንከር እና በጫርቢጣ በዚህ ሶስት ቦታዎች ላይ የተለያዩ የሻለቃ አመራሮችን በመያዝ ጠላትን እየተፋለመ በከተማው በዳባት ከተማ በቅርብ ርቀት ሆኖ ያለውን እንቅስቃሴ እያደረገ ይገኛል። አሁንም ቢሆን በዚህ ከተማ ላይ ማለትም በጭና ላይ በነ ኢንጂነር ጻዲቅ ዋለልኝ የሚመራው ከፍተኛ የሆነው የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር የሆነው የቢትወደድ አዳነ መኮንን አባደፋር አሁንም ቢሆንም ጠላትን አንገት ለማስደፋት ከመከላከያ ሰራዊት ጋር ከፍተኛ የሆነ ትንቅንቅ ውስጥ በመግባት እዛው ጭና ቀበሌ ላይ ከፍተኛ የሆነ ተጋድሎ እየፈጸሙ ይገኛሉ። በተጨማሪ አጀፍ መንገድ ማለት ቆርጠች በሚባል ቀበሌ ይህ የዳባት አንዱ ቀበሌ ነው። በዚህ ቀበሌም የመሳፍንት ልጆች ማለትም የነ ሻምበል በዛ ላይ ከፍተኛ ውጊያ እያደረጉ ይገኛሉ። ያው እነዚህን እንደሚታወቀው የአማራ ፋኖ በጎንደር እዝ አካባቢ ላይ ያለውን ጥቃት በመፈጸም ከፍተኛውን ተጋድሎ እያገኙ ይገኛሉ። ሌላው በደባርቅ ከተማ ላይ ነው። እንግዲህ ደባርቅ ከተማ ላይ በሶስት የሻለቃ አደረጃጀት ማለትም እንደ አማራ ፋኖ በጎንደር እዝ ላይ ከአማራ ፋኖ በጎንደር በሻለቃ ባዬ በሚመራው በመጣመር ከከተማው ውስጥ ገብቷል። በዚህም ውስጥ የተሳተፉት ሻለቃ ሰፈር፣ ሻለቃ አፍቴ፣ ሻለቃ ዳንኤል ናቸው። እነዚህ እንግዲህ በአጠቃላይ የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ እየፈጸሙት ያለ አውደ ውጊያ ነው። በአውደ ውጊያው ላይ ከፍተኛ የሆነ የጠላት ኃይል እየወደመ ይገኛል። አሁን ባለኝ መረጃ መሰረት ግን እሱን እየቆየን የምናሳይ ይሆናል። ምን ያክል ወደመ፣ ምን ያክል ተማረከና ምን ያክል ያለው ነገር ሆነ የሚለውን ነገር እየቆየን እናሳያለን። ለማንኛውም እንደ አጠቃላይ ያለው እንቅስቃሴ በአጭርና በግልጽ ይሄን ይመስላል። ወንድም አመሰግናለሁ።